ተመልካቾቻችን፣ የጎራ በሉ ፕሮግራማችን ከአዲስ አበባ ወጣ ብሎ አዳማ ድሬ ኢንተርናሽናል ሆቴል ውስጥ ይገኛል። ድሬ ኢንተርናሽናል ሆቴል ቁጥር 1ና ቁጥር 2 አሉት። ታዲያ እናንተም ከአዲስ አበባ ወጣ ብላችሁ አዳማ መዝናናት ብትፈልጉ በዚህ በድሬ ኢንተርናሽናል ሆቴል እንድትዝናኑ እንጋብዛለን። አገልግሎቶቹ ምን ምን ናቸው ለምትሉ እናስቃኛችኋለን። አብራችሁን ሆናችሁ ፕሮግራማችን እንድትከታተሉ እንጋብዛለን። እንዴት ዋላችሁ?
ሰላም ጤና ይስጥልኝ።
ሰላም ነሽ? እንዴት ዋልሽ? ደህና ነሽ?
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሰላም መጣሽ።
ደህና ነሽ?
እግዚአብሔር ይመስገን።
ከኢትዮጵያ ቴሌቪዥን ነው የመጣሁት።
እሺ፣
ስለ ድሬ ኢንተርናሽናል ሆቴል ማወቅ እንፈልጋለን። እናንተም ደግሞ አገልግሎታችሁ ምን እንደሆነ በተለይ ደግሞ ለተጠቃሚዎቻችሁም ለማስተዋወቅ ስለምንፈልግ ነውና እባክሽ
Okay፣ ችግር የለውም። በአዳማ ውስጥ እንገኛለን። ድሬ ኢንተርናሽናል ቁጥር 1 እና ቁጥር 2 የሚባሉ ሆቴሎች አሉ። ብዙ የተለያዩ አልጋዎች አሉን። ስብሰባ አዳራሽ፣ ባር፣ ሬስቶራንት፣ ለሰርግ የሚሆኑ ቦታዎች፣ ለተለያዩ ዝግጅቶች የሚሆኑ ቦታዎች አሉን። የህፃናት መጫወቻዎች አሉን። ለተለያዩ ዝግጅቶች ተመራጭ ነን እኛ። ስለዚህ የምትፈልጊውን ነገር እናሳይሻለን።
ምናልባት እንግዲህ ከየት እንጀምር ብለሽ ታስቢያለሽ?
ከየት እንጀምር? ከ room ኦች እንጀምርና እኛ እንግዶቻችን በደንብ የሚመርጡትን የሚያስፈልጋቸውን የምንለውን ክፍሎች ማሳየት እንጀምራለን።
እሺ፣
ወደዛ እንሂድ። አሪፍ ነበር መንገድ።
መንገዱ አሪፍ ነው፣ በጣም ደስ ይላል። እንግዲህ እናንተንም እኛ መጎብኘት ፈልገን የመጣ ነው።
አሁን የምንሄደው ወደ luxury ወደ room ኣችን ነው።
እሺ፣
ስለመጣሽም በዛው ደስ ብሎናል ልልሽ እፈልጋለሁ። አሁን ሊፍታችን በዚህ ጋር ነው። ይሄ የምታየው lobby area ነው። ስብሰባ አዳራሽ ያሉ እንግዶች አሉ። እነሱ ሲወጡ እዚህ ጋር ሻይ ቡና ይጠቀማሉ። የተለያዩ እንግዶች ደግሞ አረፍ ለማለት ይህንን ይጠቀማሉ ማለት ነው። Elevator እዚህ ጋር አለ። ሊፍታችን 24 ሰዓት ready ሆኖ የሚሰራ ነው። ስለዚህ በዚች ጋር እንሂድና ወደ room እንሄዳለን።
ማለት ምንም የሚከብድ ነገር የለም፣ ቀለል ያለ ነገር ነው።
ቀለል ያለ ነው።
አዎ፣
ሁሉም እንደ ቤቱ በቃ መጥቶ እንደ ቤቱ ነው እንጂ እንደ ውጭ ነገር አዲስ እንደመጣ አይሆንብንም። እሺ፣
እሺ።
ይሄ ያው እንግዲህ በወቅቱ ታይቶ የተሰራ ነው። ከዛኛው ይሄ አሁን በቅርብ የተሰራ ሆቴል ነው። ከቁጥር ሁለቱ ማለት ነው። እዛ ላይ ያለውን ነገር ክፍተት አይተሽ ነው ሁለተኛ ስትሰሪ እንደዚህ አይነት ነገር የምትይውና ይሄ ሆቴል ሁሉን ነገር ያሟላ ነው። 24 ሰዓት የዋይፋይ አገልግሎት፣ ጄኔሬተር፣ DSTV ሁሉ ነገር የተሟላ ነው። የሚቋረጥ ነገር የለውም። ቁርስ የሀበሻ የውጭ traditional ሁሉ ነገር የተሟላ ነው። የምትፈልጊውን ነገር በፈለግሽው መንገድ ማዘዝ ትችያለሽ። ከ room ውስጥ ሆነሽም ማዘዝ ትችያለሽ። እቺ ካርድ ላንቺ ብቻ የተወሰነች ስትይዣት active የምትደረግ ናት። ከ reception እንደ sensor ነው፣ ስናሳየው ይከፍትልናል። መጀመሪያ ሳሎኑ ይሄ ይገኛል። ሶፋችን ይሄ ነው። ሳሎን ሆነሽ መጠቀም የምትፈልጊው ነገር ቲቪ እዚህ ጋር አለ፣ ፍሪጅ እዚህ ጋር አለ። ውሃዎች እዚህ ይቀመጣሉ። ቀዝቃዛ ከፈለግሽ ውስጥ ማስገባት ትችያለሽ። ለዛ ነው ውጭ ያደረግ ነው፣ ውጭም ውስጥም ስለሚፈልግ እንግዳ ማለት ነው። ወደ መኝታ ቤት እንግባና መኝታ ቤቱን ደግሞ ላሳይሽ። መኝታ ቤታችን ይህንን ይመስላል። 2 ሜትር የሆነ አልጋ አለው። የማንበቢያ ጠረጴዛዎች፣ የማንበቢያ light፣ የ fan አገልግሎት ይሰጣል። ባለ ሁለት ሻወር ቤት ነው። የመጀመሪያው ይህን ይመስላል። ሻወሩ ይሄ ነው። ሁሉ material የተሟላ ነው። ባለ ሁለት ሻወር ሆኖ ሁሉ ነገር አንድ ቦታ ብቻ አይቀመጥም። እነዚህ የተለያዩ shower gel ኦች፣ የ conditioning ሻምፖ
በራሱ
በ brand ኡ በድርጅቱ አርማ የተሰራ፣ ድርጅቱ አዞ በራሱ የተሰራ ነው። ይሄ body lotion ነው። ይችኛዋ ደግሞ shower gel ገላ መታጠቢያ፣ ይሄኛው ለጸጉር ተብሎ የተዘጋጀ ነው። እነዚህ የጥርስ ሳሙናዎች ናቸው።
በራሱ ቦታው
ፎጣው ይሄም በድርጅቱ አርማ የተሰራ ነው። የራሱ የሆነ እንትን አለው፣ አማሞቂያ ቦይለር ያለው ነው።
ማሞቂያ።
የምትፈልጊው ነገር ካለ እዚህ ጋር ማስቀመጥ ትችያለሽ። የራስሽ የሆነ የግለሰብ ነው። እሺ፣ ሁለተኛውና ተወዳጁ ጃኩዚ ክፍላ ሻወር ቤታችን ይሄንን ይመስላል። መግባት
ኦ በጣም ነው የሚያምረው፣ ደስ ይላል በጣም መብራቱ።
እንግዶች በሚፈልጉት ቦታ ነው የሚዘጋጅ፣ እንደሚፈልጉት አድርገን ነው የምናዘጋጀው በታዘዝነው መሰረት ማለት ነው። እንደነገርኩሽ material ኦቹ ሁሉ እዛም ያለው እዚህ አለ። አንድ ክፍል ስለሆነ አንዳንድ ብቻ አይቀመጥም። የተለያዩ ፎጣዎች ሶስት አራት እንግዳው በፈለገው አይነት መጠን የፀጉር ማድረቂያዎች አሉ።
ያው ፋን
ፀጉር ማድረቂያ fan አለ፣
አዎ በጣም አሪፍ ነው።
እሱ አለ። እዚች ጋ የምታገለግል መብራቶች አሉ። ፈልጌ እሷን ትቀንሻታለሽ።
እዚህ ተጠቅመሽ
ራሱን የቻለ ቦይለር አለው።
ፎጣዎቹም እንደዚህ
ፎጣዎች አዎ በድርጅታችን ስም የተዘጋጁ ናቸው ፎጣዎች።
በጣም ያምራል። ይሄ በጣም
እናመሰግናለን። ለአንቺ ለተከበርሽው እንግዳችን ያዘጋጀንልሽ ክፍል ይሄ ነው።
እናመሰግናለን።
እሺ ቁም ሳጥናችን ይሄ ነው።
እናመሰግናለን።
ሌሊት ላይ ያው የጋውን አለን። ጋውኑ በድርጅታችን አርማ የተሰራ ነው። እንጠቀማለን ማለት ነው።
ያው ሰው ደስ ብሎ በደንብ አድርጎ
በደንብ በደንብ የሚፈልግ ተጨማሪ ነገር እዚህ ክፍል ውስጥ እፈልጋለሁ ካለ የፈለገውን ነገር እናቀርባለን። ስልክ እዛ ጋር አለን። ተቀምጠሽ የምትፈልጊውን ነገር ከሬስቶራንት ማዘዝ ትችያለሽ። Reception የጎደለሽን ነገር 9 ቁጥር ላይ በመደወል ማዘዝ ትችያለሽ። ቲቪ ሁለተኛ እዚህ ያስቀመጥ ነው። እንግዳ አረፍ ብሎ ማየት ይፈልጋል ከሳሎን ውጪ ወይም ደግሞ ሁለት ሶስት ከልጆቻቸው ጋር ስለሚመጡ ልጆቻቸው እዛ የፈለጉትን ያሉ እነሱ ደግሞ እዚህ የፈለጉትን ነገር ማየት ይችላሉ ማለት ነው። ለዛ ነው ማለት ነው።
ጽሁፍ ናት አይደለች?
አዎ welcome to ድሬ ነው የሚለው።
በተጨማሪ
እንኳን ወደኛ ሆቴል በሰላም መጣችሁ። የካዝና እንግዳ የሚፈልገውን ነገር reception ማስቀመጥ ይችላል። ግን አንዳንድ እንግዶች ክፍላቸው ውስጥ ማስቀመጥ ይፈልጋሉ፣ መስጠት አይፈልጉም።
ቁጥሮች አሉት። በቁጥሮቹ መሰረት ነው እንትን የሚደረገው ማለት ነው።
አዎ ክፍት ይሆናል። እንግዳ በሚገባ ሰዓት የሚፈልገውን እቃ አስቀምጦ በራሱ password ይዘጋ ይቆልፍና መውጣት ቢፈልግ ይወጣል ማለት ነው። ከዛም በኋላ ሲወጣ እንትን ሲመለስ እንትን አድርጎት ይወጣል፣ ክፍት አድርጎት ይወጣል ማለት ነው። እና በረንዳ አለን። አረፍ ማለት ከፈለግሽ በረንዳ ላይ መውጣት እንችላለን።
ዘና ለማለት
የምትፈልጊውን ነገር አዘሽ የምትፈልጊውን ነገር እየተጠቀምሽ ማየት የምትፈልጊው አዳማችን ትመስላለች እና እዚች ጋር አረፍ ብለሽ ጠረጴዛም ይመጣል። ሁሉ ነገር እንደፈለግሽ መጠቀም።
በጣም ነው ዘና የሚለው። ደስ ይላል። በጣም ቆንጆ ነው። በጣም በጣም
እናመሰግናለን። ያው green ኡ area ውም እንደምታየው ነው። ጽዱ ነው፣ ንጹህ ነው። ድሬ ደግሞ በዚህ በደንብ የታወቀ ሆቴል ነው በንጽህናው።
አዎ፣ ራሱ የአረንጓዴ እንትኖቹ ራሳቸው በጣም ውበት አላቸው። በጣም ያምራሉ።
በጣም
በጣም እና ደስ ነው የሚለው።
ለእንግዶቻችን እይታ ብለን ይህንን አዘጋጅተናል።
በጣም ነው ደስ የሚለው። እርግጠኛ ነኝ ከዚህ በኋላ ወደ ድሬ ለመዝናናት የሚመጡ በርካታ ሰዎች ጥሩ አማራጭ አላቸው ማለት ነው።
ይህም በሚፈልጉት በጣም የሚፈልጉትን ነገር ከዚህም ሆነሽ ብትደውይልን ሜኑ ላይም ያለ የሌለም ነገር ማዘዝ ብትፈልጊ አንቺ በምትፈልጊው መጠን ማዘጋጀት እንችላለን። 24 ሰዓት ቤታችን ክፍት ነው ለእናንተ ለውድ እንግዶቻችን።
በጣም ነው የምናመሰግነው። ደስ ይላል።
እናመሰግናለን። እኛም እሺ፣ አዎ እዚች ጋር አንድ ማሳይሽ ነገር እችኛዋ በር ስትዘጋ ከዚህ የሚመጣውን እንግዳ ማየት ትችያለሽ፣
ሌላ የቀረን ነገር ይኖራል አይደል? ከውስጥ ሆነሽ
ከውስጥ ሆነሽ ማለት ነው። ይሄ አለ። ሳሎኑን ላሳይሽ የምፈልገው እችኛዋ ጠረጴዛ እዚህ ጋር ያለው ሰው ግዴታ ይህን መሳብ አያስፈልገውም። ጠረጴዛችን እንደዚህ የምትንቀሳቀስ ነች። ፈለገበት ቦታ ሆኖ እዚህ ጋር እዛም ጋር ሆኖ ራሱ ጠረጴዛውን መሳብ መጎተት ሳያስፈልገው በቀላል መንገድ መንቀሳቀስ ይችላል ማለት ነው። እሺ እዚች ጋር አረፍ ብለሽ አንድ ማሳይሽ ነገር አለ። እችኛዋን ወደዚህ እናደርጋታለን። እግርሽ መዘርጋት ስላለበት ሶኬቷን እዚች ጋር እንሰካለን። Sensor ነው ራሱን የቻለ ቀላል ዘመናዊ የሆነ ነው። ዘና ብለሽ ቲቪ ማየት ብትፈልጊ ማንበብ ብትፈልጊ ሁሉን ነገር በዚች መሰረት ታደርጊያለሽ ማለት ነው።
ስለዚህ ዘና ትያለሽ ማለት ነው።
አዎ ያንቺን እንግዳችንን ዘና ማለት ስለምንፈልግ ይሄን አዘጋጅተናል እና በቀላሉ እሱ ጋር በተቀመጥሽበት እጅሽን ሰደሽ እንደዚህ የምታደርጊያት ነገር ነች።
በጣም ነው ደስ የሚለው። በጣም
በቃ በጣም ቀላል ነው።
በቃ ሶኬቷን መንካት ማለት ነው።
አዎ
አሁን እየመለስኳት ነው።
ተመልሰሽ ይሄን ታደርጊያለሽ ማለት ነው።
ደስ ይላል በጣም
እችኛዋንም እዚች ጋር ያዘጋጀናት ሰው ዘና ብሎ እንዲያነብ light የሚፈልግ ሰው አለ። ለዛ ብለን ነው።
በጣም አሪፍ ነው። አመሰግናለሁ።
እሺ እናመሰግናለን። ሌላ ደግሞ አማራጭ የሆኑ ብዙ ክፍሎች ስላሉን እነሱን ልጋብዝሽና ወደዛ እንሂድ።
ከዚህ ለየት ያለ ማለት
ከዚህ ለየት ያለ ከዚህ ያነሰ twins bed ም ያለንን room ኦች አምስት አይነት ክፍሎች ስላሉ ላሳይሽ እነሱ።
ደስ ይለኛል።
እሺ እሺ እናመሰግናለን።
አመሰግናለሁ።
እዚህ ጋር አንዴ እችኛዋ በር ላይ የተንጠለጠለችው አንዳንድ እንግዶች ቀጣይ የሆኑና እንዲጸዳላቸው አይፈልጉም ማለት ቆይ በኋላ ላይ የሚሉ አሉና በራቸው ላይ እንዳትረብሹም ብለው እቺን ነገር በውጭ በኩል አንጠለጥላሉ። ስለዚህ እኛም ደግሞ አንከፍትም እቺ እስከምትነሳ ሰዓት ድረስ ማለት ነው። እቺኛዋ ስትነሳ housekeeping ጓ ገብታ ታጸዳለች። እቺኛዋን ደግሞ እዚህ ጋር የለጠፍናት የአደጋ ጊዜ መውጫ ቤት እንደሆነ የዚህ ቤት ካርታ ነች። ቤቱ ጋር እንደምትወጪ፣ ሬስቶራንቱ ቤቱ ጋር እንደምታገኙ፣ parking ቤቱ ጋር እንደሆነ ማወቅ ከፈለግሽ በዚህ ማየት ትችላለሽ። እሺ፣ room ኣችን mini suite የሚባለው ይሄ ነው። እንደምታየው አይተሽ ነው የምታስገቢው። የሚያንኳኳ ሰው ሲመጣ ችኛዋ ካርድ በአንቺ ስም adjust የሆነች ስለሆነች ሌላ ሰው ቢመጣ አይከፍትብሽም። ለዚህ ለ sensor ዋ እናሳያታለን። ከዛ መግባት እንችላለን ማለት ነው።
እሺ፣ አመሰግናለሁ።
አንደኛ እናመሰግናለን። ቤታችን ይህንን ይመስላል። እንዳየሽው ያኛው ባለ ሁለት ክፍል ነው፣ ይሄኛው ባለ አንድ ክፍል ነው። ያው እንግዲህ room ኣችን እንደምታየው ሰፊ ነው። Single ም ቢሆን ሰፊ ክፍሎች ናቸው ያለው። የኛው ሜትር ከ20 የሆነ አልጋ አለን። ራሱን የቻለ መቀመጫ አለ። ይሄ ካዝና box ኣችን ነው። በራሱን የቻለ እንደ ቅድሙ እንዳሳየውሽ በ password ነው የሚዘጋው፣ የሚከፈተውን በ password ነው፣ እንግዳው በፈለገው ማለት ነው። እዚህ ጋር ቲቪው እዚህ ጋር አለ። ቀረብ ብሎ ማንበብ ለሚፈልግ እንግዳ ችኛዋ ወንበር ሳብ አድርገን ይችኛዋ የማንበቢያ light ነች፣ ሁሌም ready የሆነ ማለት ነው። ፍሪጃችን እዚህ ጋር ይገኛል። ውሃ አለ። በድርጅቱ አርማ የተሰሩ ጋውኖች አሉ።
ማለት ሁሉም ቦታ አለ ማለት ነው።
ሁሉም ቦታ አለ ነው፣ የሚጓደል ነገር የለም።
ደስ ይላል በጣም።
ሁሉም ቦታ ላይ አለ። ተጨማሪ ፎጣ፣ ብርድ ልብስ ከተፈለገ እዚህ ውስጥ ይገኛል። አሁን ወደ ባኞ ቤት እንሂድና ባኞ ቤቷን ላሳይሽ። Light ቷን እናበራለን። እሺ፣
እዚህ ጋርም ያው እንደዛኛው ነው ማለት ነው ያለው።
በድርጅታችን አርማ የተሰሩ ፎጣዎች እዛ ክፍልም እንዳየ ነው። ራሱን የቻለ ሳሙና፣ ፎጣ፣ toothbrush ም እና ገንዳው ይኸው እንደምታዩ ነው።
በጣም ጽድት ያለ
ችኛዋ መዝጊያ ያለው ቦይለሩም የራሱን የቻለ ትልልቅ ቦይለሮች ናቸው ያሉት። የፀጉር ማድረቂያ
እዚህም አለ።
ፀጉር ማድረቂያ አለን ማለት ነው።
ደስ ይላል በጣም አሪፍ ነው።
መዋቢያ ሁሉ ነገር ሙሉ ነው።
ሁሉ ነገር ሙሉ ነው። ደስ ይላል በጣም።
አሁን ደግሞ ወደ ሌሎች ክፍሎች ላሳይሽ እና አረፍ ብለን እንሄዳለን።
እሺ፣ ደስ ይላል።
ያው ይሄ እንደምታዩ ነው። አሁን ማሳይሽ ባለ ሁለት አልጋ የሆነውን twins የተባለውን bed ነው ማሳይሽ። ለወንድማማቾች ለእህትማማቾች የሚሆን ወይም ደግሞ ባልና ሚስት ሆኖ ልጅ ሲይዙ mattress አስገብተን ነው እናከራዩ።
እሺ፣
ይችን እንከፍታለን። ነገርኩሽ ማየት ትችያለሽ። እዚህ
ሁሉም በዚህ ጉዳይ አንድ አይነት ናቸው ማለት ነው።
አንድ አይነቶች ናቸው። ወደ ክፍል ጋብዝሽ።
እሺ፣ አመሰግናለሁ።
እሺ፣ ሌላ material ኦች ሁሉም ክፍል ላይ እንዳለው አይነት material ነው ያለው እና እዚህ ክፍል የሚለየው ያው ፎጣ የእያንዳንዱ የተለያየ ነው። Bath ውስጥ የሚቀመጡት እቃዎች ሁለት ሁለት ናቸው። ሌላ ክፍል አንዳንድ እንደሚቀመጠው እዚህ ደግሞ ሁለት ሁለት፣ ምክንያቱም ሁለት ሰው ስለሆነ የሚተኛው።
ምክንያቱም አልጋው
ሌላ ተጨማሪ ፍራሽ ከፈለገ ሌላ ሶስተኛ ሰው ካላቸው እዚህ ጋር mattress እናስገባለን ማለት ነው። ሰፊም ስለሆነ mattress እናስገባለን። ባኞ ቤቱ ይሄ ነው።
በጣም ይገርማል። በጣም አሪፍ ነው
ያው እንዳየሽው አልጋ ላይ ፎጣዎች አሉ። እነዚህም ተጨማሪ ፎጣዎች ናቸው። ያው የፀጉር ማድረቂያውም እንዳለ ነው።
እንዳለ።
አዎ ሁሉም በቃ የተሟላ ነው እንደምታየው። እዚህ ጋር እዛ ክፍሎች አንዳንድ ክፍሎች ላይ ያየ ነው የየራሳቸው አንዳንድ material ነው የሚቀመጥ። እዚህ ቦታ ላይ ግን ሁለት ሁለት ያደረግነው ሁለት አልጋ ስላለ ግለሰቡ የራሱን ነው የሚጠቀመው። ለዛ በማለት ፎጣም የተለያየ ፎጣዎች ነው የሚገቡት። ግለሰቡ የራሱን ነው የሚጠቀመው። ተጨማሪ extra የሚፈልጉ ከሆነ ደግሞ እነዚህ material ኦች ድጋሚ እንዲገቡ እናደርጋለን። Presidential መጀመሪያ ያሳዩሽ ላይ ግን ሁለት የሻወር እንትኖች ስላሉ ቤቶች ስላሉ ሁለቱም የተለያየ ነው የሚቀመጠው።
አዎ፣ ስለዚህ ሁለት ሰው ነው የሚያድረው።
ሁለት ሰው ነው የሚያድረው፣ ለሁለት ግለሰብ ነው የሚቀመጠው።
የጥርስ መፋቂያውም እንደዛ
ሁሉ ነገር እንደምታየው የአንዱ ግለሰብ በዛ፣ የአንዱ ግለሰብ ደግሞ በዛ ጋር ነው የሚቀመጠው። ውሃም እንደዛው ነው።
ምንም የጎደለ ነገር የለም። ሁሉ ነገር መብራቱን በዛ በኩል በዚህ ጋም ሁሉም ቦታ ነው ያለው። በፈለገው ሰው መጠቀም ይችላል። እዚች ጋር ማረፍ ብሎ ሁለት ወንበር የተቀመጠውም ለዛ ነው። በጣም አሪፍ ነገር ነው።
ተጨማሪ ለሚፈልጉት ግን የፈለጉትን ያክል material መግባት ይችላል። በቂ የሆነ material ኦች አሉ፣ ከክፍል ውጭ የተቀመጡ ማለት ነው። እንግዳው በፈለገና በጠየቀው መልኩ የሚገባ።
ድሬ ኢንተርናሽናል ሆቴል ቁጥር 2 ይላል።
አዎ ቁጥር 2 ይላል። እነዚህ እዚህ ጋር የጻፍናቸው ነገሮች እንግዳው መብትና ግዴታ የሚባል አለ አይደል? በስራ ሁኔታ። ስለዚህ በምን ሰዓት ቁርስ እንደሚበላ፣ በምን ሰዓት እንደሚወጣ፣ ምን ማድረግ እንዳለበት፣ ያለው የኢንተርኔት አገልግሎት ሁሉን ነገር ወደ reception የሚደውልበትን መብቱንም ግዴታውንም ጽፈን ያስቀመጥንበት ነው። በአማርኛም በእንግሊዝኛም ነው የተጻፈው። አሁን ደግሞ ማሳይሽ ቆንጆ የተባለ suite መጀመሪያ ካየሽው ከ presidential ኡ በ jacuzzi ብቻ የሚለይ family የሆነ ክፍል ነው።
እሺ፣
አሁን suite ኡን ታያለሽ። እንደምትወጂው ተስፋ አደርጋለሁ።
ሁሉም ግን በካርድ ነው የሚከፈቱት ማለት ነው።
በካርድ ነው የሚከፈተው።
እሺ፣ እሺ።
ባንቺ ነው adjust የሚደረገው።
ያው እዛ presidential ክፍል ውስጥ እንዳሳየሁሽ ነው። ይሄ ክፍል ወንበሮች፣ ጠረጴዛውም እንደዚህ የሚሳብ ነው። ትናንት ቅድም አይተሽዋል። እችኛዋ ሶፋዋ በሶኬት ነው የምትሰራ፣ ትንቀሳቀሳለች። እዛ ክፍል አሳይቼሻለሁ። ዘና ብለሽ እንድትቀመጪ የሚያደርግ ነው።
ያው ልክ እንደዛኛው ማለት ነው።
ልክ እንደዛኛው ክፍል ማለት ነው። ከ presidential ኡ ይሄ ክፍል የሚለየው ጃኩዚ ብቻ ነው። ጃኩዚ ይሄኛው የለውም፣ ያኛው ጃኩዚ ያለው። ያኛው ባለ ሁለት ሻወር ነው፣ ይሄኛው ደግሞ ባለ አንድ ሻወር ነው። ዋጋቸውም ለዛ ነው difference የኖረው። እሺ መኝታ ቤቱን ላሳይሽ።
እሺ።
መኝታ ቤቱ እንደምታየው ነው። ቆንጆ የሆነ የሚያምርና ሰፊ የሆነ አልጋ አለው። ወንበሮች አሉት፣ በረንዳ አለው። ሁሉን የሚያሟላ ነው። እንደነገርኩሽ ከዛኛው ክፍል የሚለየው በዛ በጃኩዚው ብቻ ነው።
ብቻ ነው። በጣም ያምራል።
የተሻለ የሆነ ነገር ነው። አዎ ባኞ ቤቱን ላሳይሽ።
አዎ ያምራል። ይሄ ራሱ በጣም ነው የሚያምረው።
አዎ ይሄም ገንዳ አለው። በጣም ትልቅና ሰፊ የሆነ ገንዳ ነው ያለው።
ያሉት ነገሮች ከዛኛው የተለየ ነገሩ
የጃኩዚ ነው እንጂ ከዛ ያልተናነሰ የሚያምር ገንዳ አለ።
በጣም ጽድት ያለ ነው።
ስፋቱም እንዳየሽው ነው።
በጣም በጣም ያምራል።
የምትፈልጊውን ነገር አዎ በጣም እናመሰግናለን።
በጣም ጽድት ያለ ደስ ይላል።
እሺ አሁን ደግሞ እዚህ ጋር ያለችው ቁም ሳጥን ውስጥ ያሉትን material ኦች ላሳይሽ።
እሺ።
ሌላውም ክፍል እንዳየሽው አንድ የሚቀር ነገር የለም። እንግዳ ተጨማሪ ከ comfort ውጭ ብርድ ልብስ ከፈለገ ብርድ ልብስ ተጨማሪ ያስቀመጥ ነው። ለዛ ነው ጋውን ያው በድርጅታችን አርማ የተሰራ የሚያምርና ንጹህ የሆነ ጋውን አለ።
በጣም ሁሉም ነገሮቹ በጣም የሚያምሩ ናቸው።
ይችኛዋ አዎ ይችኛዋ በር ከውስጥ የተዘጋጀችበት ምክንያት ሁለት ክፍል ስለሆነ አንድ ሰው መተኛት ይፈልጋል፣ ሌላኛው ሰው ደግሞ ቲቪ ማየት የተለያየ ነገር ይፈልጋል።
እሺ።
ለዛ ድምጽ እንዳይረባበሽ ያን በማስመልከት ነው ይችኛዋ በር የተዘጋጀችው፣ የእንግዳውን safety ለመጠበቅ ማለት ነው። ልጆችም ስለሚኖሩ mattress ስለምናስገባ ቤተሰቦች እዚህ ሊተኙ ይችላሉ፣ ህጻናቶች እዛ ስለሚተኙ የራሱን የሆነ የእንግዳውን safety ለመጠበቅ ነው።
ደስ ይላል። በጣም አሪፍ ነው።
ይሄኛው በር ድምጽ የማያስተላልፍ ነው። ደስ የሚል
በጣም
እና እንደነገርኩሽ ሁለት ቴሌቪዥን እዚህ ጋር ያስቀመጥ ነው። እንግዳ ከቤቱ ሲመጣ እዚህ የመጣው ልክ እንደ ቤቱ ውጭ ያለ እንዳይሰማው፣ ቤቱ ሳሎን መቼም አልጋ ላይ ብዙ አይኖርም። ስለዚህ ሶፋ ተቀምጦለት ቲቪውን አይቶ ልክ ወደ መኝታ ቤቱ እንደሚሄድ እንዲሰማው በማሰብ ነው ይሄንን ድርጅቱ ያደረገው።
ደስ ይላል በጣም።
እና ወደ ሌላ ክፍሎች ላሳይሽ እና
እሺ። እሺ።
እሺ አሁን ደግሞ አምስተኛ ወደሆነ ወደ single ኧ ክፍል ወስድሻለሁኝ።
Okay። እሺ።
First class ይባላል። ቆንጆ ክፍል ነው። ከሌሎቹ የሚለየው ገንዳ ስለሌለው ነው እንጂ ስፋቱም ሁሉም አየሩ የሚያምር ሁሉ ነገር የተሟላ ነው።
ሁሉ ነገሩ አንድ አይነት ነው ማለት ነው። እሺ። ራሷ በጣም ነው የምታምረው።
ቆንጆ የሆነ አልጋ ለባልና ለሚስት የሚያምር ሰፊ የሆነ ከፍተሽ መውጣት ትችያለሽ።
አዎ በዚህ ጋር አየሩም ነው።
ቆንጆ የሆነ ወንበሩም ቲቪም ሁሉም የተሟላ ነው።
አዎ።
በዚች ጋር
እህ
እንደምታየው ቁም ሳጥኑ ሌሎቹ ክፍሎች ውስጥ እንዳለው ጋውኑም ሁሉ ነገርም የተሟላ ነው።
እህ ሁሉ ነገር።
ካሉን አዳራሾች አንዱን ላሳይሽ።
እሺ።
ይህ በቁጥር 2 ላይ ትልቅ የሚባለው አዳራሻችን ይሄ ነው። ቆንጆና እንደዚህ ያማረ የተንጣለለ አዳራሽ ነው። አዳራሽ ስናዘጋጅ ተሰብሳቢዎቹም ሆነ ፕሮግራም የሚያዘጋጁ ሰዎች በሚፈልጉት አቀማመጥ ነው ወንበር የሚቀመጥ። ይሄ አሁን እኛ እንደዚህ ready አድርገናል። ነገር ግን እንግዶች ሌላ አይነት አቀማመጥ ሊፈልጉ ስለሚችሉ ከነሱም በመውሰድ በሚፈልጉት መንገድ ተዘጋጅቶ ይቀርብላቸዋል ማለት
በጣም አሪፍ ደስ ይላል።
ነው።
ቆንጆ።
Sound system ኡ እንደምታየው የተሟላ ነው።
አዎ ለ mic ምናምን ለመጠቀም ምናምን።
ለ mic LCD ከሁሉ ጋር የተሟላ game stand ይላል።
ድሬ ኢንተርናሽናል ሆቴል PLC መጀመሪያ ድሬዳዋ ሆቴል ከሚባል ድርጅት ስሙን የወሰደው ከዛ ነው። ድሬዳዋ ሆቴል የሚባለው ድርጅት ደግሞ መነሻው ወደ ድሬዳዋ መንገድ ላይ ያለ አዳማ ውስጥ የሚገኝ የአካባቢ ስም ነው። በዛ ምክንያት በፊት የአንበሳ አውቶቡሶች እንደ ዋና የቁርስ መመገቢያቸው፣ የምሳ መመገቢያቸውና መነሻ ቦታ አድርገው ይጠቀሙበት ስለነበረ የአካባቢ ድሬዳዋ ሆቴል አካባቢ በሚል ነው ስያሜውን ያገኘውና የመጀመሪያው መነሻ ሆቴላችን በአቶ ጌታቸው ገላን የተቋቋመው ሆቴል ስያሜ ነው። ያንን ይዞ ድሬ ኢንተርናሽናል ሆቴል የሚለው ስያሜ ይሄኛው ድርጅት ወስዷል።
ድሬ ኢንተርናሽናል ሆቴል በ2000 በኢትዮጵያ ሚሊኒየም በሚባልበት ጊዜ ተከፍቶ አገልግሎት የጀመረ ነው። ያው እንደምታዩት እንዳያችሁት ቁጥር 1 ሆቴል ነው መጀመሪያ አገልግሎት የጀመረው። ቁጥር 1 ሲጀመር ብዙ ጊዜ በጣም አጋጣሚ ሆኖ እንደ እግዚአብሔር ፍቃድ ሆኖ ስኬታም ስራ ላይ ወዲያው ገብተናል። Normally የሆቴሉ ቢዝነስ ኮንፈረንስ ላይ ነው። Conference center እንደመሆኑ አዳማ መጠን ብዙ governmental ና non governmental meeting እናካሂዳለን። 85% ኡ booking በ workshop ነው። ከዛ ተነስተን እዚህ ቁጥር 2 ደግሞ ከ5 ዓመት በፊት ይኸው አድገን ብዙ ነገር ስራው አድጎ የሰራተኞች ቁጥር በመጨመር ለኢትዮጵያኖችም ስራ አጥ ለሆኑ ሰዎችም almost የስራ እድል በመክፈት ባለቤቱ ቁጥር 2 የሚለውን ከከፈትን ደግሞ ወደ 5 ዓመት አካባቢ ሆኖን በቅተናል።
Customer ኦቻችን ብዙ ጊዜ ጥሩ feedback ነው የሚሰጡን። የምንሰጠው አገልግሎት ከአልጋም በተጨማሪ የምግብና መጠጥ አገልግሎት እንሰጣለን። ሰራተኞቻችን በጣም professional ከመሆናቸው አንጻር customer ኦቻችን በጥሩ ሁኔታ ነው የሚያስተናግዱት። ጥሩ ዲሲፕሊን ናቸው ሰራተኞቻችን። ስለዚህ ያኔ ደግሞ customer ኦቻችን በጣም ደስተኛ ሆነው ነው የሚሄዱት እና customer ሁሌ ብዙ ጊዜ ጥሩ feedback ነው የሚሰጠን።
ያው የምንወደው ሆቴልና ብዙ ጊዜም እዚህ በብዙ መልኩ እዚህ ስለምናሳልፍ መኝታውም፣ ምግቡም፣ የ waiter ኦቹም ባለቤቶቹም ለእንግዳ ያላቸው ፍቅር በጣም ደስ ስለሚለን ብዙ ጊዜ እዚህ እየመጣን enjoy እናደርጋለን።
የምሰራው እዚሁ ድሬ ኢንተርናሽናል ሆቴል ውስጥ ሲሆን ቢያንስ ቆይታዬ ወደ አመት ምናምን ነገር ገደማ ይሆናል። Waiter ነት ስራ ያው passion ኔ ነው ብዬ አይደለም የገባሁት፣ ግን የምማረው ትምህርት hotel management ተማሪ ነኝ። ድሬ ኢንተርናሽናል እንግዲህ ጥሩ service አለው። የሚመጣውም እንግዳ ደስ ይላል። የኔ የስራ ድርሻዬ waitress ነው። በመስተንግዶ ስራ ነው የምሰራው። ያው ስራውን ወድጄውና አክብሬው ነው የምሰራው።
ሰራተኞቻችን more professional ናቸው። በብዛት የ hospitality ተማሪዎች ናቸው። ስለ ሆቴል ተምረዋል። በ profession ነው customer ኦቻችንን serve የሚያደርጉት። ስለዚህ በድርጅቱም በኩል ጥሩ የሆነ የሰራተኛና አሰሪ ግንኙነት ነው ያለው። ብዙም የ employee turnover ወይ ደግሞ ሰራተኛ ከዚህ ድርጅት የሚለቅበት ሁኔታ አይኖርም። ብዙ ሰራተኛ በጣም ደስ ብሏቸው ጥሩ working environment ተፈጥሮ ነው የሚሰሩት። በጥሩ የተመቻቸ ሁኔታ ነው ሁላችንም ከታች ያሉትም ከላይ ያለነውም ሰራተኞች ጥሩ የስራ እድል ስለተከፈተልን ጥሩ የ working environment ስለተፈጠረ ደስ ብሎ ነው የምንሰራው። የአሰሪና ሰራተኛ ጥሩ ግንኙነት ነው ያለው እዚህ ሆቴል ውስጥ። ብዙ ጊዜ skill ኣቸውን ከፍ ለማድረግ ብዙ in-house የምናደርገው በድርጅቱ management ሰራተኞችን በየጊዜው የማነቃቂያ training እንሰጣቸዋለን። ይሄ ደግሞ የሚጠቅመን customer ኦቻችንን በጥሩ ሁኔታ እንዲያስተናግዱና ጥሩ image ሆቴላችንም አዳማ ውስጥ ካሉት ሆቴሎች top ሆኖ ለሌሎችም አርአያ እንዲሆን ነው እንደዛ እያደረግን ያለ ነው። ጥሩ ነው። ሰራተኞቹም ጥሩ እየተማሩ ጥሩ እያስተናገዱ ነው ማለት ነው።
የረጅም ጊዜም ደንበኞች አሉ። በስብሰባ አጋጣሚ ውስጥም የሚመጡትን እንግዶቻችንን በተሻለ የ service ሁኔታ ውስጥ ለማገልገል በጣም ከፍተኛ ጥረት እናደርጋለን። የዛን feedback በጣም መልካም ነው። ከዛ ውጭ አዳማ እንደ ከተማም ሳስበው በጣም ዝቅተኛ የሆነ የሆቴል አገልግሎት ያለበት አካባቢ ነው። አሁን በእኛ ድርጅት ከ500 ምናምን ብር ጀምሮ አልጋ አለ። ሁለት ሰው እዛ ክፍል ውስጥ ገብቶ አድሮ ጠዋት ባልና ሚስት ቢሆን ቁርስ ጋብዘን ነው 500 ምናምን ብር የምንቀበለው። ስለዚህ ዝቅተኛም ዋጋ ስላለው ተመራጭ ነው አዳማ።
እንዴት ዋሉ? ደህና ኖት? እንኳን ደህና ቆዩ። ኢትዮጵያ እባላለሁ። ከኢትዮጵያ ቴሌቪዥን ነው የመጣሁት።
እሺ፣ ፎርዶፋ እባላለሁ።
ቤታችሁን እንግዲህ አብሬው ትንሽ መንቀሳቀስ ፈልጋለሁ።
ተመልካቾቻችን አሁን በድሬ ኢንተርናሽናል ሆቴል አንደኛው kitchen ቤት ውስጥ ነው የምገኘውና በተለይ እናቶች በርካታ የወጥ አይነት እየሰሩ ነው። እኔም ተቀላቅዬ የሆነ ነገር መስራት እፈልጋለሁ። ምን አከናውናለሁ ብዬ አስባለሁ መሰለ? አንተ የመረጥክልኝን ነገር መስራት እችላለሁ።
ይሄ አሳ ነው።
እሺ፣
ከዛ አሁን እንግዲህ እዚህ ጋር spice ኦች አዘጋጅተናል። አቼቶ አለ፣ lemon አለው። ሁሉም ጸድቶ ተዘጋጅቷል። አሁን ምግብ አዎ፣ በትክክል በትክክል።
ሙያው እንዳይጠፋብኝ እንግዲህ ትመራኛለህ ማለት ነው። እጄን ልታጠብ መጀመሪያ። ለማንኛውም እነዚህ አሁን
አዎ፣ ይሄ አሁን ሎሚው አሳው መጀመሪያ በደንብ ታጥበዋል።
እሺ፣ እሺ፣
ከዛ አሁን ሎሚ ይቀጥላል። አሁን ልንሰራው ስለሆነ ሎሚው በደንብ መደረግ አለበት።
እሺ፣ በደንብ ግን መደረግ አለበት አይደለ?
ሎሚው አሳ በጣም ሎሚ ያስፈልጋታል። አሳ እጅግ በጣም ጥንቃቄ፣ አሳ መብላት በብልሃት ነው እንደሚባለው ሁሉ ስራውም ሁሉ እንደዛው ይሆናል።
አይደለ?
እቺ በጣም ሚጥሚጣ ከሚጥሚጣ የተሰራ ከትንሿ ቃሪያ የተሰራ ስለሆነ በጣም የማቃጠል እንትኗ ኃይለኛ ነች።
አሃ። እሺ። ስለዚህ አነስ አድርጌ ነስነስ።
ስለዚህ አነስ አርገሻት ታረጊያታለሽ።
አሁን እነዚህ በደንብ አድርጌ አደበላልቃቸዋለሁ አይደለ?
አሁን አደበላልቀሽ እዛ ዱቄቱ ላይ አሳልፈን ወደ grill ኣችን እናልፋለን ማለት ነው።
በደንብ እሺ። ያልጨመርኩት ነገር አለ? ይሄን አልጨመርኩም
እቺ ትንሽዬ መልኩም ራሱ ያምራል። አሳው ደግሞ እንደገና ብልጭልጭነት አለው። አዲስ አሳ ሲሆን ጤናማ ሲሆን እንደዚህ አይነት ያምራል። አሁን እዛ ላይ መነስነስ ይቻላል።
አይደል? ልክ ነኝ አይደል?
በቃ አሁን ቆንጆ ላይ ነው ያለው። አሁን መገልበጥ ይቻላል።
አዎ፣ አሪፍ ነው አይደል?
ትክክለኛ በጣም practice በጣም የተለማመድሽ ትመስያለሽ።
ቆንጆ ምግብ ሰርቻለሁ ብዬ አስባለሁ። መቅመስ እችላለሁ አይደል?
ይቻላል።
ሙቀቷ ናት እንጂ በጣም ነው የሚጣፍጠው። ደስ ብሎኛል አብሬ ስለቆየውና ስላስተማርከኝ። ሌላ ጊዜ እመጣለሁኝ። ተመልካቾቻችን እንግዲህ kitchen ቤቱ በጣም በርካታ ምግቦች ነው የሚሰሩት። እንደምታዩት በርካቶች ናቸው የምግብ አይነቶቹ። እኔ ግን ዛሬ ጠበስበስ አድርጌ ያሳየዋችሁ አሳን ነው። ሌላ ጊዜ ደግሞ በሌላ ነገር እንገናኛለን። የ kitchen ቤቱን ስራዎች ጨርሰናል። የሚቀጥለው ላይ ደግሞ እንመለሳለን። እስከዚያው መልካም ቆይታ።
ባራችን ይህንን ይመስላል። የተለያዩ መጠጦች ይኖሩናል፣ ትኩስ ነገሮች፣ የተለያዩ ውስኪዎች፣ ቮድካዎች፣ መጠጥ በአጠቃላይ ምንም ይሄ ቀረሽ የማይባል ባር ነው ያለን። ይህንን ይመስላል። እሺ፣ ያው እንደምታየው ነው የ display ያችን። ሲቀጥል ብዙ እንግዶች የታሸገ ቡና የማይፈልጉ ሊኖሩ ይችላሉ። የእነሱንም ለማሟላት በሚል ድርጅታችን ይህንን የቡና ማሽን አዘጋጅቶ እዚሁ ጋር ተፈጭቶ እዚሁ ጋር ተጨምቆ በአዲስ ነገር ይቀርብላቸዋል ማለት ነው። ቡናሽ መጥቷል። አሁን ቡናውን taste አረጊና እንቀጥላለን። አስተያየት እንቀበላለን።
አዎ ጎበዝ ነች ደግሞ። አይ አሪፍ ነው፣ ወፍራም ነው፣ ቆንጆ ነው ጣዕሙ ራሱ
አዎ፣ ወፍራም ቡና ብሶ ይፈልጋል።
አይደለ?
ለዛም ነው። አዎ። አሁን ደግሞ የማስተዋውቅሽ ወደ laundry ክፍል ነው የምንሄደው። የተለያዩ ትልልቅ ማሽኖች ያሉት የሚገርም ትልቅ የሆነ laundry ያለን፣ ወደ እሱ እንሂድና እሱ ላሳይሽ።
አዳማም ይሁን ደብረ ዘይትም ይሁን መቀሌም ይሁን ባህር ዳርም ይሁን አዋሳም ይሁን መቼም የቱሪስት መዳረሻው ሰፊ ነው። ኢትዮጵያ የቱሪስት ሀገር ነች። በሆቴል ላይ ስላልተሰራ መንግስት በጣም ትኩረት ሰጥቶ ሆቴል ላይ ቢሰራ አሁን የምንነጋገር ያለነው ስለ ሆቴል ስለሆነ ነው። ስለዚህ ኢትዮጵያ በዚህ ዘርፍ ላይ ብዙ ብትሰራ ብዙ ቱሪስት እየመጣም ስለሆነ ከሰላሙ ጋር መልካም ስለሆነ ብዙ ቱሪስት እንደሚመጣም እርግጠኛ 100% እርግጠኛ ነኝ። አገሪቷም ከዛ ብዙ ተጠቃሚ ትሆናለች ብዬ ገምታለሁ።
በዋናነት እንግዲህ የሆቴል ኢንቨስትመንት መንግስት ከፍተኛ ድጋፍ የሚያደርግበት ኢንቨስትመንት ነው። ከቀረጥ ነፃ ማመቻቸት ጀምሮ ከውጭ ሀገር እቃዎችን በምናስገባበት ሰዓት፣ ከዛ ውጪ እዚህም በስራ ላይ ባለንበት ሁኔታ ውስጥ ማስፋፊያዎችን በምንፈልግበት ሰዓት የተለያዩ አገልግሎቶችን ተጠቃሚ እንድንሆን ድጋፍ ያደርገናል። ከዛ በዘለለ ባለው የስራ እንቅስቃሴ ውስጥ ለመንግስት ድርጅቱ የሚያበረክተው አስተዋጽኦ እንዳለ ሆኖ መንግስት ግን ይሄን ከተማ በተለይ አዳማን ከተማ የኮንፈረንስ ከተማ ለማድረግ በያዘው አቅጣጫ መሰረት ነው እነዚህ ድርጅቶችም ህልውናቸው ተጠብቆ እስካሁን መንቀሳቀስ የቻሉትና ከዚህ አንጻር ከመንግስት የሚገኘው ድጋፍ በጣም ከፍተኛ ነው። በመንግስት አቅጣጫ መሰረት ነው አዳማ እንደ አዳማ በኮንፈረንስ ላይ የተሻለ እንቅስቃሴ ማሳየት የጀመረችው እንጂ ከዛ በፊት ባለው እንቅስቃሴ ይሄን ያህል በዚህ አካባቢ ላይ ሆቴል ብዙ አመርቂ አልነበረም። አሁን ግን መልካም ጅማሮች አሉ። ሆቴሎቹም በከተማ ውስጥ እንደምታዩት በጣም በከፍተኛ ሁኔታ የመስፋፋት ሁኔታዎች እየታየ ነውና መንግስት ከፍተኛ ድጋፍ እያደረገልን ያለው በኢንቨስትመንቱ ላይ።
አቶ ቀነኒ፣ እኔ በጣም ደስ ብሎኛል። ድሬ ኢንተርናሽናል ሆቴልን በደንብ አድርገን ስለጎበኘን ነው በጣም ነው ደስ ያለኝ። እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን። ድሬ ኢንተርናሽናል ሆቴል የእናንተን ቤት ነው። Anytime መጥታችሁ enjoy ማድረግ ትችላላችሁ።
እግዜር ይስጥልኝ።
እናመሰግናለን።
እሺ ተመልካቾቻችን፣ የድሬ ኢንተርናሽናል ሆቴልን አስመልክተን በተለይ በጎራ በሉ ፕሮግራም ያስቃኘናችሁ አሁን የተመለከታችሁትን ይመስላል። ታዲያ ለዚህ ቀረጻ የተባበሩንን በጠቅላላ የድሬ ኢንተርናሽናል ሆቴል ሰራተኞች በሙሉ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።